አቤ ቃል አወጣልኝ። በገባሁት የለም ቢባል ተኩል ደቂቃ አይፈጅም። ተኩል ደቂቃ አልማትኩም እውነት።
እግዚአብሔር ከፍቼ ሰጠው አለ። ከዛ ምንም ስራ የሌለው ቤት እግዚአብሔር በጣም የሚያምር ቤት፣ ገራሚ ቤት እግዚአብሔር እሱ ጸልዮልኝ ሰጠኝ።
እዛ ሰዓት ላይ ቁስል እግሬ ላይ፣ ሁለት እግሬ ላይ ቁስል ወጣ። መንቀሳቀስ አቃተኝ። በሕክምና አንድ ብር አልነበረም፣ ግን ከኢየሱስ ሌላ ማንም የለኝ። በዛ ሰዓት ላይ ወንድ አቤ ለእኔ ጸልይ፣ እኔ ማንም የለኝ ብዬ አጸለኩ።
አካውንቱን ንገር ምናምን አለ። ምንድነው ምናምን ስል የሆነ ነገር surprise አደርጋለሁ ብዬ ነበርኩ። እንደዚህ እንደዚህ ስል ምንድነው ስል ቤቱ ሸጭ ያለው ምናምን ብሎ ነገር።
ይሸታል። ቁስል እንዳለ ወጥቶ ምግል ይወጣል፣ ይሸታል። ማን ጋር መጠጋት አልችልም። ብጃማዬን ወደ ታች አድርጌ በእግር ጎትቼ ነው የምለብሰው።
6 ሳንቲሜትር እጢ የተባለው ድጋሚ ማሽን ላይም አነሳ። ስሟንም ያያል፣ እንትኑንም ያያል። ግራ ገባውና ጠፋ። የት እንደገባም አይታወቅም። በቃ ቡና እያፈላች ጨነቃትና ወደ ሽንት ቤት ስትሄድ ድንጋይ የሚያክለው ከማህፀኗ እራሱ ጥሶ ወጣ። በቃ ታምር ሆነ፣ ገረመ። ሰው ሁሉ ከዛም ደውሎ ከዚህም ደውሎ እንኳን ደስ አለሽ። እውነት በጌታ ፊት አንድ ነገር በሕክምና ላይ X ምናምን ሳይገባ ሁሉም right ተደርጎ በሁሉም አለ። ለእኔ የተደረገልኝ የዛሬ 4 እሁድ የእግዚአብሔር ሰው የከበረውን የእግዚአብሔር ቃል መጀመሪያ አነበበና እሱ ለመጸለይ ሲል እኔ ከድሮ ጀምሬ የማውቀው ቃል ነው፣ ግን እስቲ የእግዚአብሔር ሰው ላይ እግዚአብሔር ምን ብሎ ሊናገር ነው ብዬ ገርሞኝ ጸልዬ ጌታ ሆይ እርዳው ብቻ እያልኩ ነበረ፣ ስለ ቃሉ ማለት ነው። ከዛ ልክ ቃሉን ሲያስተምር ደግሞ በቃ ጭራሽም ከመፈጠሪያ ጀምሮ ሰምቼ ማላውቀው ቃል ሆነ። መጀመሪያ ምን ብሎ ከዚህ ሊያስተምር ነው እያልኩ ነበረ በውስጤ ማለት ነው። ከዛ ልክ እሱ ስብከቱን ሲጀምር በቃ እኔ ራሱ በቃ ራስን እስከምስት ጌታ እየተናገረ ነበረና ይፈጥራል እያለ ሲሰብክ በቃ በእምነት ተቀበልኩና ሄድኩ። የዛን ቀን ብዙ ነገር መስክሬ ነበረ። የህዝቡ ሞገስ የተነሳ እንደው ምስክርነቱ ግማሹን ረስቼ ነው የወረድኩት። ከወረድኩ በኋላ ወይኔ ይሄን አላልኩም እያልኩ ነበረና ልክ እሱ እሁድ ነው። ከዚህ በሄድኩት በሳምንት እሁድ የሆነ ነገር ተፈጠረ። የሚገርም ነገር። ከዛ የዘገየብኝ ነገር በቃ በእምነት ቃሉን ተቀብዬ ተደወለልኝና በሳምንቱ እሁድ አዲስ አበባ ሄድኩ። የሆነ ልጆች ውጤታቸው ምናምን እንትን ብሎ እያለቀሱ ሲወጡ የእግዚአብሔር ሰው ዘይት ትንሽዬ ሰው ስለምን ስለምን እየሰጠው እየቀረችው ትንሽዬ ዘይት ነበረችና እኔማ አላለቅስም የአቤ አምላክ አንተ ከኔ ጋር ነው ያልኩና ፊቴን ቀባባው ገባው። እውነት በጌታ ፊት አንድ ነገር በሕክምና ላይ X ምናምን ሳይገባ ሁሉም right ተደርጎ በሁሉም አለ። አሁን ደግሞ እሱ ብቻ ሳይሆን ደግሞ የሚገርም ነገር ሆነ። ልክ እሱ እግዚአብሔር የሌለው ነገር ይፈጥራል ይፈጥራል እያለ ባወጀ ጊዜ በእምነት ተቀበልኩና በበዓል ልክ መስከረም 1 ነገ ነው ሲባል የእግዚአብሔር ታምር እና ልክ መስከረም 1 ነገ ነው ሲባል ያኔ የዛሬ 3 ዓመት ዶሮና ዘይት ወጥቶ በዓልን በነፃ በልቻለሁ ብዬ መስክሬያለሁ። ባለፈው የሰማችሁ ካላችሁ እና መስክሬ እኔማ አቤ መድረክ ላይ ሄጄ ከመሰከርኩ የሚሆን ነገር አለ ብዬ ብዙ ነገሮችን ጥሼ እንደመጣው እየመሰከርኩ ነበረ። እና አሁንማ አቤ መድረክ ላይ ቆሜ አዎ የሆነ ነገር ሳይፈጠርማ አይቀርም ብዬ የአዲስ አበባ ፈተና ብቻ ማለፌን አልመሰክርም። ሌላ ነገር ስል ጭራሽም በዛ ሁሉ ሰው መካከል በ200 ብር ዕጣ ቆርጦ ነበረ። ትልቅ ፍየል ለበዓሉ፣ በዓሉ ነገ ነው የተባለ ፍየል ደረሰ። እኔ ስለገባኝ ነው። ባለቤቴ ራሱ አልገባውም። አንዳንዴ ወንዶች በእምነት በኩል ጠንካራ ናቸው ልባቸው። የእውነቴን ነው። እኔ አገልጋይም ስለሆንኩ ማንንም አልፈራም። ወንዶች ብዙ ጊዜ በምስክርነትም አይቶ የሚያለቅሱ ሴቶች ናቸው። የሰውም ደስታ አይቶ የሚያለቅሱ ሴቶች ናቸው። እግዚአብሔርም ደግሞ የቅርብ ሆኖ የሚሰማቸው ሴቶች ናቸው። እንደዚህ ስል ወንዶችን ጠልቼ አይደለም፣ ልባችሁ ደንዳና ነው። ለዛ ነው። እና ባለቤቴ እንደዚህ እንደዚህ እግዚአብሔር እኔ እኮ አቤ መድረኩን ብቻ ስለረገጡ እናንተ እዚህ ሁሌ የምትመጡት በእናታችሁ ታድላችሁ። እኔ እንደው እንደናንተ ሁሉ ይሄ እግዚአብሔር እንዲህ ይላል፣ ከእግዚአብሔር ሰው አትጠብቁ። ቃሉን ብቻ ስሙ፣ ቃሉ ይሰራል። እውነት እከሌ አንስቶ እንደዚህ ይላል፣ ትጥሳለህ፣ ትሻገራለህ። እሱ ጋር እንዲህ አይነት ትንቢት የለም። እሱ እዚህ ቆሞ በእምነት ይናገራል። እንደ ሰው ይሄ በጥፊ መምታት ምናምንም አያውቅም። በቃ በትንቢት እሱ ቀጥ ብሎ ይናገራል። ቆሞ ነው የሚነግረው። እንደ ሰው ጩ ምናምንም አያውቅም። በቃ እሱ እንዲህ ቀላል አድርጎ የነገረው ያመነ ሰው ነው የሚፈወሰው። እኔ ድሮም ስለማውቀው ነው።
እናንተ አሁን እንደ እዩ ከዚህ ሀገር ከተነጠቀ በኋላ ወይኔ ነበረ ከምትሉ አሁን ተጠቀሙ። እኔ እዩ አዲስ አበባ እያለ ቦዲቲ አብረን ስለነበረን ማቃው ነው እያልኩ እዚህ ምንም ሳልጠቀም አዲስ አበባ ገባ። እውነቴን ነው የሚለው። ሰዓት የለም አውቃለሁ፣ ግን ያው ሌላ ጊዜ እድል እግዚአብሔር ከሰጠኝ እመጣለሁ። እና አዲስ አበባ እዚህ ሐዋሳ እዩ መጥቶ አንድ ቀን ሄጄ አሜን ሳልል ተነጠቀና አዲስ አበባ ላይ ቆመ። አሁን የእግዚአብሔር ሰው እዚህ ከሰው ጋር መጥቶ አንድ ላይ ስለሚቀመጥ ምናምን እኔ አላቅም። ከተጠቀማችሁ ካኑኑ ተጠቀሚ። እሱ ደግሞ ከወጣ በኋላ ወይኔ ነበረ ብቻ እንዳይቀር እግዚአብሔር ከሱ የሆነ ነገር እኔን ያሸክመኝ እና በቃ ታምር ሆነ፣ ገረመ። ሰው ሁሉ ከዛም ደውሎ ከዚህም ደውሎ እንኳን ደስ አለሽ፣ ከዳቶ ደውሎ ከዛም ደውሎ እንኳን ደስ አለሽ ሲባል ለምስክርነት መጣለሁ ብዬ አሁን ባለቤቴን ጠዋት ጠየቁ። ሲጠይቅ የሆነ ነገር ስጦታማ ሳልይዝ አልሄድም። ሰው የሆነ ነገር ላደረገለት እንኳን ስጦታ ያደርጋል። እንዴት ለእግዚአብሔር ሰው የሆነ ነገር ሳልይዝ አለ? እኔማ church ላይ እኮ እንደዚህ አይነት ብር ሰጥቻለሁ አለ። እሱ ለቸርቹ በፊት በውስጥ የገባው ነው። እኔ ግን ለእግዚአብሔር ቤት ባዶ አልሄድም ብዬ የተወሰነ ከራሴም ጨምሬ እንደው ዝም ብሎ ቢሆንም ለእግዚአብሔር ቤት ብዬ በቃ ተነሳስቼ መጣሁ። አንድ ነገር ደግሞ የሆነልኝ 02 ላይ እያገለገለ እያለ የእግዚአብሔር ለምንሽ ነው አለ። አንድ ለፓስፖርት ጉዳይ አልኩ። ልትሄጂ ነው አለ። አዎ አልኩ። ከዛ ሁለት ደግሞ ወንድሜ ሞቶ የወንድሜን እርሻ ሌላኛው ወንድሜ መሬቱን ከለከለ እና በጣም ወንድሜ ማለት በሌላ አባት ነውና አንቺ ምን አለሽና እኔ ጋር ልትካሰሽ ትመጫለሽ? እኔ በይግባኝ ብቻ አንቺን ባዶ አስቀራለሁ አለ። እኔ ውስጤ በጣም ስለተረዳው ነው የሚመሰክረው። ባዶ አስቀራለሁ፣ ምንም ብር የለሽም፣ ከኔ ጋር ለክስ አትውጪ አላት። ከዛ የእግዚአብሔርን ሰው ዘይት ይዤ ሄድኩና ይሄ ለማዘር እምነት እንዲሆን የሞተ ሰው በዚህ ዘይት ተነስቷል። በቃ ስትወጪ ብቻ ትንሽ ተቀብተሽ ብዬ ለእሷም ጨርሼ አልሰጠውም። በየሆነ ዕቃ ላይ አድርጌ ከውሃ ጋር አደባልቀሽ ፊትሽን ብቻ ተቀቢ ብዬ ይኸው እግዚአብሔር ምስክሬ ነው። እናቴ በቃ በብር ብቻ አንቺ ምንም የለሽም ብሎ የናቀው በጣም ብር አለው ሰውየው፣ ከብት ነጋዴ ነው። በኪስ ብርሽ ጨርሰሽ ወደ ቤት ትገቢያለሽ እንጂ መሬቱን አትወስጂም ያለው በ4 ወር ውስጥ ሳይሞላ፣ ክሱ ከ4 ወር የእግዚአብሔር ሰው ከጸለየ አንድ ወር ሳይሞላ ቦይና ሆነ ምን ሆነ ቅጠል ቡና ቅመም ሆነ ምን ሆነ ከጓሮ አንድ ነገር እንዳትነካ ተብሎ ገደብ ቆሟል። አልገባችሁም? ኧረ እልል በሉ በኢየሱስ ስም። አትንኩ። እኔ በክስ እሷን ባዶ አስቀራ ያለው አለ። ራሱን ህግ አካል መጣና ምንም ከጓሮ እንዳትነካ፣ እቺ ምስኪኗን ሴትዮ ነክታልና ምንም ነገር ከጓሮ እንዳትነካ ተብሎ ገደብ ቆመ። ከዛ አሁን ለጥር ምናምን ላይ ቀጠሮ አለ፣ ድጋሚ ውሳኔ ሊሰጥ ማለት። አሁን ምንም ነገር ከጓሮ እንዳትነካ ተብሎ ገደብ ወጣ። አንድ ይቴ ደግሞ 6 ሳንቲሜትር እጢ፣ 6 ሳንቲሜትር እጢ በማህፀኗ አለ ተብሎ hello የእግዚአብሔር ሰው፣ ያኔ ስልክ ነበረኝ የሱ፣ የእግዚአብሔር ሰው ኢቴ እንደዚህ ለኦፕራሲዮን ነገ ልትገባ ነው እና ቃል አውጣልኝ ብዬ ለሱ ደወልኩለት። ሲደውል የሞተ ወንድም እንደሚመጣ ኢቴ አማርኛ ስለማችል ንገሪያት አለ። እየተረጎምኩ እሱ ስነግረኝ ነገርኩ። የሞተ ሰው በፊትሽ አይመጣም። አዎ ባለፈው የተገነዘው ወንድሜ በፊቴ ላይ እየመጣ ነው አለ። ሞት መንፈስ ነበረ፣ አያገኝሽም። እምነት እንዲሆናት ብቻ ሐኪም ቤት ውሰጂያትና አስመረምሪ አለ። በቃ እምነት እንዲሆናት ውሰጃት፣ ግን ተፈውሳለች አለ። በስልክ ብቻ ግን ቀጠሮ ነገ ነው ለኦፕራሲዮን። ከዛ ስትገባ አለሚቱ ደህና ነሽ? አዎ። መዝገቡን ገለበጠ፣ ፈተሸ፣ ገለበጠ፣ ፈተሸ፣ ግራ ገባው። 6 ሳንቲሜትር እጢ የተባለው ጠፋ፣ የት እንደገባም አይታወቅም። ያ 6 ሜትር እጢ ድጋሚ ማሽን ላይም አነሳ፣ ሲሞንም ያያል እንትኑንም ያያል፣ ግራ ገባውና ሐሙስ ነይ አለ። ሐሙስ ነይ ሲባል እግዚአብሔር ተናግሮ አይዋሽም ብላ አገር ቤት ሄደች። የሚገርመው ነገር ልክ በ15 ቀን አገር ቤት በእምነት ሄደች። 15 ቀን ላይ በቃ ቡና እያፈለች ጨነቃትና ወደ ሽንት ቤት ስትሄድ ድንጋይ የሚያክለው ከማህፀኗ እራሱ ጥሶ ወጣ።
ብዙ ክብር አምጡ ለኢየሱስ። ከዚህ በላይ ማጨብጨብ እንችላለን ለኢየሱስ ስለሆነ። ሃሌሉያ።
ለዚህ የተደረገለት ዝም አያስብልም። እኔ ተደርጎልኝ ማንንም ሳላፈራ ይመሰክራለሁ። ተደርጎላችሁ ቁጭ የምትሉ ለቤታችሁ ዕዳ አትሸከሙ። ባለፈው መስክሬ ይኸው የዛይቱን መስክሬ እጄ በግ ደረሰ። ጭራሽኑም የእግዚአብሔር ስራ እዩ። እውነት እግዚአብሔር ነው ያደረገልኝ። የአቤን አምላክ አንድ ጊዜ እልል በሉ።
ይገባዋል፣ ኢየሱስ ይገባዋል። ተባረክ። እናመሰግናለን። Thank you.
ታታ ነበር። ግን በዛ ሰዓት ላይ በጣም አስጨናቂ ቁስል እግሬ ላይ ወጥቶ ነበረ። ወንድሜ አቤ ጋ ሄጄ አቤ እግሬ በጣም ያመመ ነው፣ እኔ በጣም እየተጨነኩ ነው። ምንም ማንም ረዳኝ የለኝ፣ ከኢየሱስ ሌላ ማንም የለኝ። እሱን ይዤ ነው የወጣው። ከወንድም በላይ ከአብርሃም፣ አብርሃም ከሎጤ ተለየ ያለው ሰዓት ላይ አብርሃም ብቻ አይደለም፣ ከሎጤ ከወጣ በኋላ አብርሃም ከሎጤ ጋር ዋጋ በጣም ከፈለ። ግን ከዛ ሰዓት ላይ እኔ አየውና ብቻዬን ወጣው። ውጪ ያለው ወጥቼ በኋላ ዋጋ አስከፈለኝ። ጌታ ሆይ ይሄ ምንድን ነው? ውጣ ብለህ አይደለ ያወጣክ ብዬ በጣም ያለቀስኩ ነበረ። በዛ ሰዓት ላይ ቁስል እግሬ ላይ ሁለት እግሬ ላይ ቁስል ወጣ። መንቀሳቀስ አቃተኝ። በሕክምና አንድ ብር አልነበረም። ግን ከኢየሱስ ሌላ ማንም የለኝ። በዛ ሰዓት ላይ ወንድ አቤ ለእኔ ጸልይ፣ እኔ ማንም የለኝ ብዬ አጸለኩ። እግሬ እግዚአብሔር ነፃ አድርጎኛል። 2018 ደህና ሆኜ መጥቻለሁ።
ክብር አምጡ ለኢየሱስ።
ይሸታል። ቁስል እንዳለ ወጥቶ ምግል ይወጣል፣ ይሸታል። ማን ጋር መጠጋት አልችልም። ብጃማዬን ወደ ታች አድርጌ በእግር ጎትቼ ነው የምለብሰው።
አሁን ግን ተጸለየልሽ፣ ተነቀለ።
ተነቀለ። ምንም ነገር
አታሳንሱ ባካችሁ ለኢየሱስ። ከዚህም በላይ ቅዱሳን ይገባሃል ኢየሱስ። እናንተ ይሁንልህ የኔ ጌታ።
እግዚአብሔር ለእኛ ብዙ ነገር አድርጎልናል። ይሄ ልጅ ከህፃነቱ ጀምሮ ሲጀመር በእግዚአብሔር ጸሎት ነው የመጣው። እግዚአብሔርም በደንብ ተነስታችሁ አንድ ያመስግኑልኝ።
ጌታን አመስግኑ። ተባረኩ ቅዱሳን፣ እግዚአብሔር ያክብራችሁ።
ለእኛ የሆነልን እግዚአብሔር በሚጥ ሰዓት ላይ ብዙ እግዚአብሔር ውጊያ ነበረ። ሰይጣን በጣም ሲዋጋ ነበረ። በሚጥ ሰዓት ላይ ለሱ ለእግዚአብሔር ሰው ደወልኩለት፣ ጸለየልኝ። ከእሷ መጀመሪያ ለመውለድ የገቡት ነበሩ። ከዛ እሷ ከነሱ ቀድማ ወለደች። እግዚአብሔር ሰው ጸልዮ
ብዙ ክብር ስጡ ለኢየሱስ። ሃሌሉያ ሃሌሉያ።
እና ብዙ ነገር ነው እግዚአብሔር ያደረገልን። እግዚአብሔር ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ሰው ብዙ ነገር ሲጸልይ ብዙ ነገር ነው ለእኛ የሆነልን። ከዛ ለአጋጣሚ ለሌላ ምስክርነትም አለ።
ተባረክ።
ለማን ነው ስል ለወንድሜ ነው ስል ምንድን ነው ስል ለስራ ምናምን የለም ምንም ነገር የለውም ስል እሺ እግዚአብሔር ከፍቼ ሰጠው አለ። ከዛ ምንም ስራ የሌለው ቤት እግዚአብሔር በጣም የሚያምር ቤት ገራሚ ቤት እግዚአብሔር እሱ ጸልዮልኝ ሰጠኝ።
ብዙ ክብር ለኢየሱስ። ከዚህም በላይ ሃሌሉያ።
እና ብዙ ነገር ነው እግዚአብሔር ያደረገልን። ይሄ ነው ምስክርነታችን። ብዙ ነገር አድርጎልናል።
እግዚአብሔር ለእኛ ብዙ ነገር ነው ያደረገልን። ይሄ ልጅ ከተረገዘ በኋላ በጣም ብዙ ፈተና ነበረ ያጋጠመን። እግዚአብሔር ግን ከዛ ሁሉ አሻግሮናል። እግዚአብሔርን አመስግን። የመጣውን በጸሎት ነው። እሱ እንዳለው አቤ ነው የጸለየልኝ። 7 ወሬ ላይ መጥቼ መስክሬላችሁ ነበር። ከዛ በኋላ ብዙ ፈተና ነበረ። እግዚአብሔር ግን አሻግሮናል። እግዚአብሔር ይመስገን። ይህን ልጅ ለመውለድ ስገባ ጠዋት ወደ 1 ሰዓት አካባቢ ነበር የገባሁት። ስገባ ቦታ ተይዞ ነበረ። ምንም ቦታ የሚባል ነገር የለም። ሚጥ መጥቶልኛል። ለዛውም ደግሞ ማህፀኔ ተከፍቷል። እያዩ እያዩ ማህፀንሽ አልተከፈተም እያሉ ውጪ ሁኚ እያሉኝ እሺ ብዬ ውጪ የሆንኩ 4 ሰዓት ላይ ይከፈታል ማህፀንሽ አሉኝ። እሺ ብዬ 4 ሰዓትም ገባው። ከ4 ሰዓት በኋላ ስገባም አሁንም አልተከፈተም፣ አንቺ ቤት ትሄጃለሽ እያሉኝ ነበረ። ከዛ እሺ ብዬ ቁጭ ብዬ እየጠበኩ እያለ ወደ ሌላ ሐኪም ቤት አዘዙኝ። ወደ ሌላ ሐኪም ቤት ሲሄድ የልጁ ልብ ምት 160 መሆን አለበት፣ አሁን 120 ነው። አንቺ የመጣሽበት ሐኪም ቤት ቶሎ ሂጂ አሉኝ። እኔም ቶሎ ብዬ መጣሁ። ከዛ እሱ ውጪ ነበረ። እሺ ለጊዜው እንዲያውም ማረፊያ የሆነ ቦታ ማረፊያ ስጧት ትረፍ ብለው ወደ ውስጥ ያስገቡኝ። ያስገቡኝ ቦታም ማረፊያም የለም። መውለጃ አልጋ ላይ ነበር ያስቀመጡኝ። ከዛ አጋጣሚ እኔ የገባው እዛ እያረፈች ነው እያሉ እየጠበቁኝ ነበር። አጋጣሚ እሱም ለአቤ ደወለ። አቤ ቃል አወጣልኝ። በገባሁት የለም ቢባል ተኩል ደቂቃ አይፈጅም። ተኩል ደቂቃ አልማጥኩም። እውነት
ብዙ ክብር ለኢየሱስ ይሁን። ሃሌሉያ።
ከኔ የገቡ ሶስት ሰው ነበረ ከኔ ቅድሚያ የገባው፣ ሶስቱም አልወለዱም። እኔ ግን ወዲያው እንደገባው የአቤ አምላክ እርዳኝ እያልኩ በአልጋ ላይ ተኝቼ የአቤ አምላክ እርዳኝ እያልኩ ወዲያው ወለድኩ። እግዚአብሔር ይመስገን። እግዚአብሔር ይሄንን ነው ያደረገልን። ከዛም በላይ ነበረ ያደረገልን። ሰዓት ስለሌለ ነው። አመሰግናለሁ።
የጌታ ስም ብሩክ ይሁን።
ይቅርታ።
ያ ችግር የለውም፣ ግድ የለውም።
አንድ ምስክርነት ረስቼ ነው።
Okay።
ከዛ ከሆስፒታል ወጣው። ቤት ከመጣው በኋላ ለልጁ ጡቱ እምቢ አለኝ። ሳምንት ሙሉ ጡት አልጠባም። እውነት ካመናችሁ እመኑ፣ ወይ በስልክ ማንሳት ነበረብኝ ያኔ አላስታወስኩም። ጡቴ ይሄ የሰባት ሰው የ10 ሰው ያክላል። አብጦ አብጦ ወተቱ ዝም ብሎ ይፈሳል። ልጁ መጥባት አይችልም። ከዛ ለአቤ ደወልኩ።
በውሃ ጸለየልኝ። በውሃ ታጠቢ፣ አሁን ልጁ ነገ ይጠባል አለ። በውሃ ማታ ታጠብኩ። ጠዋት ላይ ልጁ ጡት መጥባት ጀመረ።
ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን።
እና ለእኛ የሆነልን ይሄ ነው። እናመሰግናለን።
ተባረኪ። ዘመናችሁ ይለምልም። Yes.
እና ስጦታ ትንሽ ለሱ መስጠት ወደናልና ትንሽ ባይሆን ብዙም ባይበዛም ትንሽ ቢሆንም ልንሰጥ ወደናል።
ተባረክ፣ ለምልም። እግዚአብሔር ዘመናችሁ ነው። ዘመናችሁን እግዚአብሔር ይባርክ። በኢየሱስ ስም ተባረኩ። ቀንበር ከላዩ ላይ ይሰበር፣ እድሜው ይርዘም።
አሜን። አሜን።
ለእግዚአብሔር ቤት የእግዚአብሔርን ቤት የሚሰራ ታላቅ ሰው ይሁን።
አሜን።
ለምድሪቱ በረከት ይሁን።
አሜን።
ለወላጆቹ ሁሉ በኢየሱስ ክርስቶስም ተአምር የሚሰራ የበረከት ቁልፍ ተምሮ ሰው እንዲሆን እግዚአብሔር አግብቶ እንዲወልድ ትልቅ ሰው እንዲሆን ጸለይኩለት፣ ጸለይኩላቸው በኢየሱስ ክርስቶስም ተባረክ።
አሜን። አሜን። አሜን።
ለእኔ ይሁንልኝ። ዛሬ 4 ሳምንት ሆኗል።
እሺ።
እዚህ ጋር የተያዘባችሁ ብር የተያዘባችሁ ብላችሁ ምናምን ስል ብዙ ሰው እዚህ መጥቷል። እኔ ብርም አይደለም የተያዘብኝ ሌላ ነገር እና ለመሸጥ እምቢ ያለ የተባለ ነገር ነበረ።
እሺ።
ከዛ ብዙ ከአመት በፊት የነበረው ነገር ነበረና የነበረው በቃ እምቢ ብሏል።
ከአመት በፊት
በቃ ዋጋው ተነጋግሮ እንትን ይላሉና ይበተናል። ከዛ ሁሉም ነገር የሆነ አንድ ኢቴ ባል ነበርና ለሱ ሰጥቼ ተውኩት። ከዛ ብዙ በዛ ላይ እሱ የኔ ውስጡ ማውቀው ነገር አለ። በቃ በጣም ተቸግሬ የፈለኩት ነገር ስላለ በቃ ምንም አላልኩም ለሱ። ከዛ ታውኩት እሱ ራሱ አይሸጥም ትቼ ነበርኩ። እዚህ ጋር ትጸለይ እኔ አልመጣሁም። እዛ ሆኜ እዛ ሆናችሁም እጅ አንሱና እንትን ብላችሁ እሱ ጸለዩ ነበር። ከዛ ጸለይና ሄድኩት ቤት እሑድ ዕለት ነው የዛ ነው እዛ ሄጄ ቤት ቆየሁ። በቃ ማታ ነው ሱቅ ከፍተው ሱቅ ማታ ከፍቼ ሱቅ ላይ ቁጭ እያልኩ ያለ ሰዓት አካውንቱን ንገር ምናምን አለ። ምንድነው ምናምን ስል የሆነ ነገር surprise አደርጋለሁ ብዬ ነበርኩ። እንደዚህ እንደዚህ ስል ምንድነው ቤቱ ሸጭ ያለው ምናምን ብሎ ነገር።
ክብር አብዙለት ለኢየሱስ።
እኔ በዛ ላይ እሱ ነው በዛ ላይ እዛ ሰዓት እሱ ነው የተያዘብን ጊዜ አንተ ታውቃለህ ለእኔም ብዬ ዝም ብዬ ሄድኩት። በቃ ተሽጦ እዛ surprise አደረግ እግዚአብሔር አመስግን።
ደስ ብሎሃል።
አዎ ደስ ብሎኛል።
ክብር ለኢየሱስ ይሁን። ብዙ ሰዎች እንግዲህ ተጸልዮላችኋል። ለምስክርነት የመጣው ግን እሱ ነው። ሌሎችም ይመጣሉ እርግጠኛ ነኝ። እግዚአብሔር ጸሎታችንን አይሰማም እንዴ? ይሰማ። ስለዚህ ሌሎችም ተደርጎላችኋል እርግጠኛ ነኝ። አትፍሩ፣ መጣችሁ መስክሩ። እግዚአብሔር ዘመንን ይባርክ።
ብዙ ነገር አድርጎኛል። እግዚአብሔር ይመስገን።
ተባረክ። አሳልፍ የሰጠው ውረስ። አሁንም